ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ ስለመጣችሁ እጅግ በጣም እናመሰግናለን። ተማዮብ ዛሬም በተለየ አዲስ ፕሮግራም ተገናኝተናል። ከተማዮብ ጋር ስለመጣችሁ እጅግ በጣም እናመሰግናለን። ያው እንደተለመደው ለማዘዝ ሳይሆን ለማስታወስ ያክል subscribe እንዲያደርጉ ለማስታወስ እንፈልጋለን። ከዚህም በተጨማሪ በዛሬው ፕሮግራማችን ላይ መለወጥና ራስን መቻል የሚል ርዕሰ ሀሳብ ይዘን መጥተናል። በዚህ ርዕሰ ሀሳብ ላይ በተለያየ አይነት መልኩ በተለይ ለመለወጥ ካሰብን በእርግጠኝነት ነገሮችን ለማስተዋልና ለማመዛዘን እንዲረዳን በማሰብ፣ በተለይ ደግሞ በተወሰነ መልኩ የእኛን ፍላጎት ማነሳሳትን ማዕከል አድርጎ የሚሰራው ተማዮብ ቲዩብ በዛሬ በአዲስ ዝግጅት ተመጥቷል። ስለመጣችሁ እጅግ በጣም እናመሰግናለን። ደግማችሁ ደጋግማችሁ ስለምታዩን እጅግ በጣም እናመሰግናለን። በዛሬው ርዕሰ ጉዳያችን ቀድሜ ለማስታወስ እንደሞከርኩት መለወጥና ራስን መቻል እንዴት የሚለውን ነገር በተወሰነ መልኩ ለማስረዳት ጥረት እናደርጋለን። በተለይ ደግሞ የ2017 የኢትዮጵያ አዲስ ዓመት በዚህ ሳምንት መጀመሩን አስመልክቶ የሰራናቸው ሁለት ቪዲዮዎች አሉ። ስለ ስነ ምግባርና የስኬት ዓመት እንዴት ማድረግ እንችላለን የሚለውን ሰርተናል። ስለዚህ ይህም ፕሮግራም እንዴት ዓመቱን የስኬት ማድረግ እንደምንችል በተወሰነ መልኩ ይረዳናል ብለን ተስፋ እናደርጋለን። የዩቲዩብ ቻናላችንን ዞር ዞር ብለው ቢዩ ብዙ መልካም ጠቃሚ የሆኑ በተለያየ አይነት መልኩ ስራዎትን ማስተካከል እንዲችሉ ታስቦ የተዘጋጁ ፕሮግራሞች ስላሉን ማየት ቢችሉ መልካም ነው እንላለን። ይሄንን ካለን በኋላ ቀጥታ ወደ ፕሮግራማችን ስንገባ የመጀመሪያው ቁም ነገር መለወጥና ራስን መቻል ካሰብን የመጀመሪያው ቁም ነገር ቁርጠኝነት ያስፈልገናል። እያንዳንዱ ስራ በእርግጠኝነት የራሱ የሆነ መስዋዕትነት ያስከፍላል። የራሱ የሆነ መስዋዕትነት ብቻ ሳይሆን ብዙ አይነት የማይነገሩ የጀርባ ታሪኮች ይኖሩታል። የመጀመሪያው ቁም ነገር ማንኛውም ስራ በተለይ የቢዝነስ ስራ መስራት ከፈለግን በእርግጠኝነት በትንሹ 15 ሰዓት እና ከዛ በላይ መስራት ያስፈልጋል። ምናልባት አንዳንዴ ለረጅም ሰዓት ልብስ አለመቀየር፣ ለረጅም ሰዓት ከብዙ ነገሮች መታቀብ፣ ከብዙ ነገሮች ራስን መለየት እጅግ በጣም አስፈላጊና ተገቢ ሊሆን ይችላል። ምክንያቱም ቁርጠኝነታችን በዛ ስለሚለካ ቁርጠኛ መሆን መቻል አለብን። መለወጥና ራሳችንን መቻል ከፈለግን ቁርጠኛ፣ ማንኛውንም አይነት መስዋዕትነት ለመክፈል ዝግጁዎች መሆን መቻል አለብን። ከስርቆትና ከአልባሌ ነገሮች የበጸዳ መልኩ ስራ ሰርተን እንዲያልፍልን ካስፈለግን ምናልባት በብዙ አይነት መልኩ ቁርጠኝነት ያስፈልገናል። ቁርጠኝነት ነገሮችን በሙሉ ስለሚያስፈልጉ ወይም ትክክለኛ ስለሆኑ ወይም በጊዜና በሰዓቱ መስራት ስላለብን የምናደርገው መስዋዕትነት እንደሆነ ለማስገንዘብ እንፈልጋለን። ስለዚህ ቁርጠኛ ከሆንን በነገሮች ሁሉ የተሳካ አይነት መልካም መልካም ስራ መስራት እንችላለን ማለት ነው። ስለዚህ ማንኛውም አይነት ስራ የራሱ የሆነ መስዋዕትነት ያስከፍላል። ስለዚህ ቁርጠኛ መሆን መቻል አለብን። ነገሮችን፣ አላስፈላጊ የሆኑ ነገሮችን በሙሉ መገደብ መቻል አለብን። ራሳችንን በእቅድና በትክክል በተጠና አይነት መልኩ ማስኬድ መቻል አለብን። ይሄ ማለት ነው ቁርጠኝነት። ስለዚህ ቁርጠኝነት ለመለወጥና ራስን ለመቻል እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። ስለዚህ ራስዎትን መቻል ከፈለጉ፣ ነገ የተሻለ ህይወት መኖር ከፈለጉ፣ ነገ የተሻለ ደረጃ ላይ መድረስ ከፈለጉ ዛሬ ቁርጠኛ መሆን መቻል አለበት። ቁርጠኛ መሆን በእርግጠኝነት ዋጋ ያስከፍለናል። ወይንም ደግሞ ከጓደኞቻችን እኩል ወይንም ደግሞ በተለያየ አይነት መልኩ የምቾት ዞን ውስጥ ካሉ ሰዎች ጋር እኩል አይነት እንቅስቃሴ፣ እኩል አይነት act እንድናሳይ አያደርገንም። ዋናው ቁም ነገር ግን ቁርጠኛ ከሆንን በእርግጠኝነት ነገ የምናልመውን፣ ነገ የምንፈልገውን አይነት ደረጃ መድረስ እንችላለን የተማዩ መልእክት ነው። ስለዚህ የመጀመሪያው ሀሳብ በዚህ ይጠናቀቃል። ወደ ሁለተኛው ሀሳብ አልፋለሁ። የሁለተኛው ሀሳብ እንግዲህ ማንኛውንም አይነት ስራ ወይንም ደግሞ ራሳችንን መለወጥና ራሳችን መቻል ስናስብ የመጀመሪያው ቁም ነገር፣ ሁለተኛው ቁም ነገር መዘጋጀት ያስፈልገናል። ያው እንደምታውቁት ስራ መጀመር ማለት ስራ መጀመር ብቻ ሳይሆን መጸዳጃ ቤት መሄድ እንኳን መዘጋጀት ያስፈልጋል። ስለዚህ ስራ ለመጀመር ካፒታል ማዘጋጀት አለብን። ስራ ለመጀመር እቅድ ማዘጋጀት አለብን። እቅድ ምንድነው? እንዴት ይሰራል? የሚለውን ለአዲስ ዓመት 2017 የስኬት ዓመት ይሁንልን የሚለው ቪዲዮ እቅድ እንዴት ይሰራል፣ ለምን ይጠቅማል፣ መቼ ይዘጋጃል የሚለውትን ዝርዝር ሀሳቦች ያስረዳል። ስለዚህ እሱም ቢያዩት በእርግጠኝነት መነሻ ሀሳብ ያገኛሉ ማለት ነው። ስለዚህ መዘጋጀት መቻል አለብን። በብዙ አይነት መልኩ መዘጋጀት፣ በብዙ አይነት መልኩ ራሳችን በተሻለ መልኩ ስራችንን ለማሳካት መዘጋጀት ያስፈልገናል። መዘጋጀት እጅግ በጣም አስፈላጊ ነው። ስለዚህ እሱን ማድረግ እጅግ በጣም ትክክለኛ ነገር እንደሆነ እንዲያስቡ ለማስታወስ እንፈልጋለን። መዘጋጀት እጅግ በጣም መልካምና በጣም ተገቢ አይነት ተግባር ነው። ስለዚህ በምን አይነት መልኩ እንዘጋጃለን? የመጀመሪያው ቁም ነገር እያንዳንዱ ስራ ካፒታል ይፈልጋል። ስለዚህ የካፒታል ምንጮችን በዝርዝር የሚያስረዳ ሌላ ቪዲዮ አለን። እሱም ማየት ይችላሉ። ከዛ ውጭ ግን ካፒታል ያው እንደምታውቁት የካፒታል ምንጮች ሁለት ሶስት ሊባሉ ይችላሉ። የመጀመሪያው ነገር የካፒታል ምንጫችን የራሳችን የቁጠባ ሂሳብ ሊሆን ይችላል። የባንክ አካውንታችን ሊሆን ይችላል። እሱ ጋር ያለው ገንዘብ በቂ ካልሆነ ወደ ዘመድ ወደ ጓደኛ መሄድ ይቻላል። እንደምታውቁት ሀበሻ በብዛት ወይም ደግሞ በተደጋጋሚ የሚያደርገው እቁብ እና ተያያዥ አይነት ነገሮችም የሌላ የካፒታል ምንጮች ናቸው። እንዲሁም ደግሞ ብድር ማግኘት ደግሞ እርግጥ በጣም አስፈላጊና ተገቢ እንደሆነ እናምናለን። ተበድሮ መብላት እጅግ በጣም አስቸጋሪና አክሳሪ፣ ነገ በእርግጠኝነት እንደምንከፍለው ምንም አይነት ዋስትና የለንም። ተበድረን ግን ስራ መስራት እጅግ በጣም ያዋጣል። በጣም ጥሩም አይነት ባህሪ፣ ጥሩም አይነት ነገር እንደሆነ ለማስገንዘብ እንፈልጋለን። እሱን ካልን በኋላ ምናልባት የምንጀምረው ስራ የራሱ የሆነ ክህሎት፣ ልዩ ባህሪ ካለው ራሳችንን ማብቃት፣ ራሳችንን ማስተማር፣ ራሳችንን ከነገሮቹ ጋር ማግባባትና ማዋደድ እጅግ በጣም አስፈላጊ እንደሆነ እናምናለን። ስለዚህ የሁለተኛው ለመለወጥና ራስን ለመቻል የሚያስፈልገን መልካም አይነት ባህሪ፣ መልካም አይነት ጉዳይ ይህን ይመስላል። መዘጋጀት ይባላል። ስላዳመጣችሁን እናመሰግናለን። ወደ ሶስተኛው ጉዳይ እንሄዳለን። ወደ ሶስተኛው ርዕሰ ጉዳይ ስንገባ የሶስተኛው በጣም አስፈላጊ ለመለወጥና ራስን ለመቻል እጅግ በጣም አስፈላጊው የሆነው ነገር መልካም ስነ ምግባር ነው። መልካም ስነ ምግባርን፣ ስለ ስነ ምግባር የለቀቅነው ቪዲዮ አለ። ስለ ስነ ምግባር የለቀቅነው ቪዲዮ በትክክለኝነት በተወሰነ መልኩ የስነ ምግባርን አስፈላጊነትና ምንድን ነው የሚለውን ነገር መነሻ አይነት ትንታኔ ይሰጣችኋል። ከዛ ውጭ ግን ስነ ምግባር ለየትኛውም አይነት ስራ መሰረት ነው። ስነ ምግባር በቢዝነስ ውስጥ እጅግ በጣም አስፈላጊ ነው። ስነ ምግባርን በብዙ አይነት መልኩ ከደንበኛ አገልግሎት ጋር ልናያይዘው እንችላለን። ደንበኞችን እውነት የሆነውን ትክክለኛውን ነገር ተናግረን ማስተናገድ እጅግ በጣም ወሳኝና አስፈላጊ እንደሆነ አምናለን። ከዛም ውጪ ሰው ከትንሽ ወደ ትልቅ የሚያድገው በስነ ምግባር ምክንያት ነው። ስነ ምግባር ካለን በብዙ አይነት መልኩ፣ በብዙ አይነት ነገር መልኩ ስራችንን መለወጥና ማሻሻል እንችላለን። ስለዚህ ስነ ምግባር እጅግ በጣም አስፈላጊና ተገቢ አይነት ነገር ነው። ምናልባት እኛ የማንመክረው የስራ ዘርፍ መጠጥ ቤት እንኳን በእርግጠኝነት ባለመጠጥ ቤቱ በደንብ ማለት ያለ ሰዓት ከጠጣ ወይንም ደግሞ ያለ ሰዓት ነገሮችን ካረገ በእርግጠኝነት ደንበኞችን በተገቢ አይነት መልኩ ማስተናገድ አይችልም፣ ደንበኞችን ማስደሰት አይችልም። ስለዚህ እነሱ ደግሞ ቀጣይ ከሱ ጋር የሚኖራቸውን ግንኙነት ሊወስነው ይችላል። ስለዚህ ስነ ምግባር ለየትኛውም አይነት የስራ ዘርፍ እጅግ በጣም አስፈላጊ አይነት ነገር ነው። ስለ ስነ ምግባር ስናወራ ስነ ምግባር በብዙ አይነት መልኩ ብዙ አይነት ዘርፎች ያሉት ነገር ቢሆንም በዋናነት ግን በተለይ ደግሞ የትኛውም አይነት ስራ ስንሰራ የአለባበስ ስነ ስርዓት ሊኖረን ይችላል። የአነጋገር ስነ ስርዓት ሊኖረን ይችላል። ማለት የተግባቦት አይነት ስነ ምግባርም ሊኖረን ይችላል። ዋናው ቁም ነገር ግን ስነ ምግባር እጅግ በጣም አስፈላጊና ወሳኝ አይነት የቢዝነስ አንድ ወሳኝ ቁም ነገር ነው። መለወጥ ካስፈለግን በእርግጠኝነት ሰው የራሱን ስነ ምግባር ማሳመር መቻል አለበት። አልባሌ ቦታዎች መዋል የለበትም። ስራውን በልዩ ትኩረት መስራት መቻል አለበት። ስራው ምናልባት አንዳንዴ ማምሸትና ሌሊት መስራትም አስፈላጊ ከሆነ በእርግጠኝነት ማድረግ መቻል አለበት። እንደምታውቁት ቢዝነስ ቀልድ አያውቅም። ካሾፍንበት ያሾፍንብናል። ከማለት ትኩረት ሰጥተነው በልዩ እንክብካቤ በልዩ ትኩረት ከሰራነው ደግሞ በእርግጠኝነት ይቀይረናል። ስለዚህ እሱ ማድረግ እጅግ መልካም እና ተገቢ እንደሆነ እናምናለን። ስለዚህ እሱ ማወቅ ወይንም ደግሞ እሱን ለመረዳት መጣር እጅግ በጣም አስፈላጊ ነው። ስለዚህ የሶስተኛውን አይነት ቁም ነገር በዚህ እናጠቃልላለን። ስላዳመጣችሁን እጅግ በጣም እናመሰግናለን። በአራተኛ ደረጃ እንግዲህ በጣም አስፈላጊና ተገቢ የሆነው ነገር የማንኛውም አይነት ስራ እንቅስቃሴ ምህዋር የስበት ማዕከል የሆነው ደንበኛ ነው። ደንበኛን ማክበር እጅግ በጣም አስፈላጊና ተገቢ እንደሆነ እናምናለን። ደንበኞቻችንን በብዙ አይነት መልኩ መረዳት፣ በደንበኞቻችንን በብዙ አይነት መልኩ መረዳት ብቻ ሳይሆን መርዳትም እጅግ በጣም አስፈላጊ ነው። ስለ ደንበኛ አስፈላጊነትና ደንበኛ በምን አይነት መልኩ ሊያዝ ይችላል የሚል ሌላ ሌላ ቪዲዮ ስላለን እሱን ቢያዩ ወይም እሱን ቃኘት ቃኘት ቢያደርጉ በእርግጠኝነት የተሟላ አይነት ግንዛቤ መያዝ ይችላሉ። ስለዚህ ስለመጡ እጅግ በጣም እናመሰግናለን። ስለዚህ ደንበኛ ማክበር ለነገ የማይባል እጅግ በጣም አስፈላጊና ተገቢ አይነት ነገር እንደሆነ እንዲረዱልን እንላለን። ደንበኛን ካከበሩ በእርግጠኝነት ነገ ስራዎት ይሻሻላል። ደንበኛን ካከበሩ በብዙ አይነት መልኩ መቀየር ይችላሉ። ይሄ ደግሞ የዋስትናዎት አንዱ መነሻ ወይም ለመቀየሮት አንዱ መነሻ፣ ለመለወጦት አንዱ መነሻ ስለሆነ እጅግ በጣም ወሳኝና አስፈላጊ እንደሆነ እናምናለን። የእርሶ ስራ ምናልባት እርሶ ባይኖሩ ደንበኛ ይኖራል። ደንበኛ ከሌለ ግን የእርሶ ስራ ወይም የእርሶ ቢዝነስ እንደሌለ መረዳት እጅግ በጣም አስፈላጊ ነው። በተለይ ደግሞ ስለ ቢዝነሱ ዓለም ስናስብ የቢዝነስ ምህዋሩ የሚዞረው በደንበኛ ዙሪያ እንደሆነ፣ የቢዝነስ መነሻና መዳረሻ ወይም መጀመሪያና መጨረሻ ደንበኛ እንደሆነ እንዲረዱልን እንፈልጋለን። ስለዚህ የተለየ አይነት ፕሮግራም አለን። ያንን ፕሮግራም ቢያዩ የተሟላ አይነት ግንዛቤ እንደሚይዙ አልጠራጠርም። ስለመጡ እጅግ በጣም አመሰግናለሁ። ስለዚህ የአራተኛውን ርዕሰ ጉዳይ በዚህ እናጠቃልላለን። ወደ አምስተኛውና የመጨረሻው አይነት ፕሮግራም ማለት ወደ አምስተኛው ፍሬ ሀሳብ ስንገባ ስራን የናቀ ሰው አይለወጥም ወይም ደግሞ ራሱን መቻል አያቅበትም። ስለዚህ የትኛውም አይነት ስራ በክብርና በልዩ ትኩረት ከተሰራ ይቀይራል። ስለዚህ ዋናው ቁም ነገር በየትኛውም አይነት መመዘኛ በብዙ አይነት መስዋዕትነት ለረጅም ጊዜ ተምረን በማስተርስ ከተማረው ይልቅ ምናልባት መንገድ ላይ ቁጭ ብላ አትክልት የምትቸረችረው ወይንም ደግሞ ልብስ ቤት ያላት በአነስተኛ ደረጃ የምትሰራ ሴት የተሻለ ተከፋይ፣ የተሻለ በጊዜዋ ላይ ራሷ የምታዝ፣ ደንበኞቿን ለማስደሰት ደፋ ቀና የምትል፣ የአለቃ ቁጣና ጉንትያ የሌለባት መሆኑን ልንገነዘብ ያስፈልጋል። ስለዚህ የትኛውም አይነት ስራ ይለውጣል ብለን እናስባለን። በተለይ ደግሞ ሁለት መነሻ የሚሆኑ የስራ ሀሳቦችን እዚህ ላይ ለመናገር እንፈልጋለን። በተለይ ደግሞ ያለምንም አይነት የካፒታል የመነሻ መስራት የሚችሉት አንደኛው ሂት ማለት መነሻ የምናደርጋችሁ አይነት ነገር የመጀመሪያው ቁም ነገር ያለምንም ካፒታል ወይንም ደግሞ በጣም እጅግ በጣም አነስተኛ በሆነ ካፒታል መሰራት የሚችል አይነት ስራ ካልናቅን በእርግጠኝነት ያገለገሉ ብረቶችን፣ ሚስማሮችን እና ተያያዥ አይነት ነገሮችን መሰብሰብና በጅምላ ማከፋፈል ወይንም ደግሞ በችርቻሮ መሸጥ ራሱን የቻለ ያለምንም አይነት ካፒታል፣ ምናልባት ተመርቀን ቁጭ ካልን ወይንም ደግሞ በምንም አይነት መልኩ አሁን መስራት የምንችለው ስራ ከሌለ እሱ አንድ አማራጭ መሆኑን ልናስገነዝቦት እንፈልጋለን። ከዛም ውጪ ከቆሻሻ ተረፈ ምርቶች ወይንም ደግሞ ከቆሻሾች ማለት በተለይ ደግሞ ማለት መንደድ የሚችሉ ተረፈ ምርቶችን በመጠቀም ከነሱ ከሰል ማዘጋጀት ይቻላል። ያንን ከሰል አዘገጃጀቱን በሌላ ፕሮግራም ይዘንላችሁን ምንመጣ ይሆናል። ግን ከማንኛውም የቆሻሻ ተረፈ ምርት በተለይ ደግሞ መንደድ ከሚችሉ ከፕላስቲክ ውጭ ያሉ አይነት ተረፈ ምርቶች ከሰል ለማዘጋጀት ይረዱናል። ከሰሉን እነሱን ማቴሪያሎቹን ካነደድናቸውና በመጠነኛ አይነት መልኩ ወደ ከሰል ከተቀየሩ በኋላ ፈጭተን ከአፈር ጋር በማቡካት ራሱን የቻለ ሰው ሰራሽ አይነት ከሰል ማምረት እንችላለን። ያው እንደምታውቁት የተፈጥሮ ሀብታችን ከጊዜ ወደ ጊዜ እየተመናመነ እንደመጣ የምታውቁት ነው። ስለዚህ እሱን በማዘጋጀት አዲስ የሆነ የስራ እድል መፍጠር እንደምትችሉ ይታወቃል ወይም ደግሞ እናምናለን። ለዛሬ ያዘጋጀነው ዝግጅት ይሄን ይመስላል። ስለመጡ እስከ መጨረሻ ስላደመጡን እጅግ በጣም እናመሰግናለን። የዘወትር ደንበኛችን እንዲሆኑ ለማስታወስ እንፈልጋለን። መልካም ጊዜ። ዝግጅታችንን በዚህ አጠናቀናል። እናመሰግናለን።